ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ እየተዘጋጀ የሚቀርብ የአምስተኛ ክፍል የህብረተሰብ ትምህርት ነው። የትምህርቱ አዘጋጅ ሰለሞን ወንድሙ።
እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ? ተማሪዎች፣ ባለፈው የሬዲዮ ትምህርት ዝግጅት የሕዝብ አሰፋፈርና የባህል ልዩነት እንዲፈጠር ጉልህ ሚና ያላቸው ምክንያቶች በሚል ርዕስ የተዘጋጀውን ትምህርት ተምራችኋል። በዛሬው የሬዲዮ ትምህርት ዝግጅት የካርታን ምንነትና ጠቀሜታን በተመለከተ የተዘጋጀውን የሬዲዮ ትምህርት ይዘንላችሁ ቀርበናል። ሁላችሁም በጸጥታ አድምጡ እሺ። ተማሪዎች፣ ካርታ ምንድን ነው? ካርታን በመጠቀም የአንድ ቦታን መገኛ እንዴት ማሳየት እንደሚቻል ታውቃላችሁ? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹ መልሶች ይቀበሏቸው። ተማሪዎች መልሱን ለክፍል መምህራችሁ ነገራችሁ? መልካም። ካርታ በመሬት ላይ የሚገኙ ነገሮችን ዝርግ በሆነ ወረቀት ላይ በመስፈርት አማካኝነት ተመጥነው የሚታዩበት ስዕላዊ መግለጫ ነው በማለት ከመለሳችሁ ትክክል ናችሁ። ካርታ የአንድ ቦታ አጠቃላይ ወይንም ከፊል ገጽታ መርጦ አሳንሶና አጠቃሎ በዝርግ ወረቀት ላይ የሚያሳይ ንድፍ ነው። በካርታ የአንድን አገር ድንበር፣ መልክዓ ምድር፣ የአየር ንብረትና የተፈጥሮ ሀብት እንዲሁም ሌሎች ገጽታዎች ማሳየት ይቻላል። ካርታ የአንድን ቦታ ስፋት፣ ከፍታና ርቀት፣ አቅጣጫና መገኛን የምናሳይበት መሳሪያ ነው። በካርታ ላይ የአንድን ቦታ ትክክለኛ መጠን ማሳየት እንዲሁም ሁሉንም ገጽታ ማሳየት አይቻልም። ስለዚህም ካርታ የአንድን ቦታ ስፋት፣ ርቀት፣ ከፍታና ገጽታን የሚያሳየው መጠኑን ቀንሶ አሳንሶና የተወሰኑ ዋና ዋና ገጽታዎችን መርጦ ነው። የአንድን ቦታ አጠቃላይ ወይንም ከፊል ገጽታ መጠን ቀንሰን አሳንሰንና መርጠን በካርታ ላይ የምናሳይበት ዘዴ የካርታ ስራ ይባላል። ተማሪዎች፣ ካርታ የሚዘጋጀው በዘመናዊ መሳሪያዎች በታገዘ አሰራርና በካርታ ስራ ሙያ በሰለጠኑ ባለሙያዎች ነው። የአንድ ቦታን መገኛ በካርታ ወይንም በንድፍ ካርታ ላይ ለማሳየት በቅድሚያ የተፈለገውን ቦታ መገኛ አቅጣጫ ለይቶ ማወቅ ያስፈልጋል። ካርታ መገኛንና አቅጣጫን ለማሳየት ይረዳል። የአንድ ቦታን መገኛ በካርታ ወይም በንድፍ ካርታ ላይ ለማሳየት ከተፈለገ መስፈርት በመጠቀም መጠኑ መቀነስ አለበት። ይህንን ለማድረግ የካርታ መስፈርት ወይንም scale ያስፈልጋል። የካርታ መስፈርት የካርታ ላይ ርቀትንና የምድር ላይ ርቀት ንጽጽር ወይም ጥምርታ ወይም በእንግሊዘኛው ratio የምንለው ለማዛመድ ይረዳል። ተማሪዎች፣ ንድፍ ካርታ ምንድን ነው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎን መምህር የተማሪዎቹ መልሶች ይቀበሏቸው።
ተማሪዎች መልሱን ለክፍል መምህራችሁ ነገራችሁ? መልካም። ንድፍ ካርታ መስፈርትን በመጠቀም በተሰባሰበ መረጃ አማካኝነት የተሳለ የአንድ የተወሰነ አካባቢ ወይንም ቦታ ንድፍ ወይም ፕላን ነው በማለት ከመለሳችሁ ትክክል ናችሁ። ተማሪዎች ንድፍ ካርታ እንዴት እንደሚዘጋጅ ታውቃላችሁ? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹ መልሶች ይቀበሏቸው። ተማሪዎች መልሱን ለክፍል መምህራችሁ ነገራችሁ? መልካም። ንድፍ ካርታ የሚዘጋጀው በእጅ ስዕል ነው። ንድፍ ካርታ በፎቶኮፒ ከተራባ ካርታ በእጅጉ የተሻለ ነው። ንድፍ ካርታ ለማሳየት የተፈለጉ ነገሮችን ብቻ በዝርዝር ለማስፈር ያስችላል። ንድፍ ካርታ ሲዘጋጅ አቅጣጫ፣ መስፈርትና ሌሎች መረጃዎች መካተት አለባቸው። በተጨማሪም የንድፍ ካርታ ርዕስ በግልጽ መጻፍ ይኖርበታል። የአንድ ንድፍ ካርታ ጠርዝ በዝርግ ወረቀት መሃል ላይ ተከቦ መታየት አለበት። እንደ አስፈላጊነቱም ቅልመቶችንና የህዳግ ወይም የግርጌ መረጃዎችን መጨመር ይቻላል። ንድፍ ካርታ የሚዘጋጀው በእጅ ስዕል በመሆኑ የአሰራር ሂደቱም ይሁን ለመስራት የሚጠይቀው ዋጋ በጣም ዝቅተኛ ነው። ተማሪዎች የመማሪያ ክፍላቸውን፣ የትምህርት ቤት ግቢያቸውን፣ የመኖሪያ አካባቢያቸውንና ሌሎች አካባቢዎችን መገኛና አቅጣጫን በቀላሉ በንድፍ ካርታ አማካኝነት ማመልከት ይችላሉ። ተማሪዎች የዕለቱን ትምህርት ፍሬ ሐሳብ ላስታውሳችሁ። ካርታ በመሬት ላይ የሚገኙ ነገሮችን ዝርግ በሆነ ወረቀት ላይ በመስፈርት አማካኝነት ተመጥነው የሚታዩበት ስዕላዊ መግለጫ መሆኑን፣ ካርታ የአንድን ቦታ አጠቃላይ ወይንም ከፊል ገጽታ መርጦ አሳንሶና አጠቃሎ በዝርግ ወረቀት ላይ የሚያሳይ ንድፍ መሆኑን፣ በካርታ የአንድን አገር ድንበር፣ መልክዓ ምድር፣ የአየር ንብረትና የተፈጥሮ ሀብት እንዲሁም ሌሎችን ገጽታዎች ማሳየት መቻሉን፣ ካርታ የአንድን ቦታ ስፋት፣ ከፍታና ርቀት፣ አቅጣጫና መገኛን የምናሳይበት መሳሪያ መሆኑን፣ በካርታ ላይ የአንድን ቦታ ትክክለኛ መጠን ማሳየት እንዲሁም ሁሉንም ገጽታ ማሳየት እንደማይቻል፣ ካርታ የአንድን ቦታ ስፋት፣ ርቀት፣ ከፍታና ገጽታን የሚያሳየው መጠኑን ቀንሶ አሳንሶና የተወሰኑ ዋና ዋና ገጽታዎችን መርጦ የሚያሳይ መሆኑን፣ የአንድን ቦታ አጠቃላይ ወይንም ከፊል ገጽታ መጠን ቀንሰን አሳንሰንና መርጠን በካርታ ላይ የምናሳይበት ዘዴ የካርታ ስራ እንደሚባል፣ የካርታ መስፈርት የካርታ ላይ ርቀትንና የምድር ላይ ርቀት ንጽጽር ወይንም ጥምርታ ወይንም ሬሾ ለማዛመድ እንደሚረዳን፣ ንድፍ ካርታ መስፈርትን በመጠቀም በተሰባሰበ መረጃ አማካኝነት የተሳለ የአንድ የተወሰነ አካባቢ ወይንም ቦታ ንድፍ ወይም ፕላን መሆኑን፣ ንድፍ ካርታ በእጅ ስዕል የሚዘጋጅ መሆኑን፣ ንድፍ ካርታ ሲዘጋጅ አቅጣጫ፣ መስፈርት፣ የንድፍ ካርታው ርዕስ፣ ቅልመቶችና የህዳግ መረጃዎች አስፈላጊ መሆናቸውን፣ ንድፍ ካርታ ለመስራት የሚጠይቀው ዋጋ በጣም ዝቅተኛ መሆኑን፣ ተማሪዎች የመማሪያ ክፍላቸውን፣ የትምህርት ቤት ግቢያቸውን፣ የመኖሪያ አካባቢያቸውንና ሌሎች አካባቢዎችን መገኛና አቅጣጫዎችን በቀላሉ በንድፍ ካርታ አማካኝነት ማመልከት እንደሚችሉ ተምራችኋል። በመጨረሻም ጥቂት ጥያቄዎችን ልጠይቃችሁ። እናንተም እጃችሁን እያወጣችሁ መልሱን ለክፍል መምህራችሁ ተናገሩ። የመጀመሪያው ጥያቄ በንድፍ ካርታ ላይ መስፈር የሚገባቸው ነገሮች ምንድን ናቸው? በንድፍ ካርታ ላይ መስፈር የሚገባቸው ነገሮች ምንድን ናቸው? ተማሪዎች መልሱን ለክፍል መምህራችሁ ነገራችሁ። መልካም። በንድፍ ካርታ ላይ መስፈር የሚገባቸው ነገሮች አቅጣጫ፣ መስፈርት፣ የንድፍ ካርታው ቅልመቶችና የህዳግ ወይም የግርጌ መረጃዎች ናቸው በማለት ከመለሳችሁ ትክክል ናችሁ። አሁን ደግሞ ሁለተኛውን ጥያቄ ላቅርብላችሁ። ካርታ ምንድን ነው? ካርታ ምንድን ነው? ተማሪዎች መልሱን ለክፍል መምህራችሁ ነገራችሁ። ጎበዞች። ካርታ በመሬት ላይ የሚገኙ ነገሮችን ዝርግ በሆነ ወረቀት ላይ በመስፈርት አማካኝነት ተመጥነው የሚታዩበት ስዕላዊ መግለጫ መሆኑን፣ ካርታ የአንድን ቦታ አጠቃላይ ወይም ከፊል ገጽታ መርጦ አሳንሶና አጠቃሎ በዝርግ ወረቀት ላይ የሚያሳይ ንድፍ መሆኑን ከተናገራችሁ ጥያቄውን በትክክል መልሳችኋል። ተማሪዎች፣ የዛሬው የትምህርት ርዕስ በዚህ ይጠናቀቃል። በቀጣዩ ሳምንት በሌላ የትምህርት ርዕስ እስከምንገናኝ ድረስ ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።